በዓለም ላይ ያሉ ታዋቂና ዝነኛ ሰዎች በጌታችን በኢየሱስ ክርስቶስ ላይ ሲቀልዱና ሲያላግጡ የደረሰባቸው አስደንጋጭና አሳዛኝ ነገሮች የማስመለክታችሁ ይሆናል። ቪዲዮውን እስከ መጨረሻ ድረስ ከተመለከታችሁት ለሕይወታችሁ የምትጠቀሙበትም ብዙ ትምህርቶችን እንደምታገኙበት እርግጠኛ ነኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ቪዲዮውን like አድርጋችሁ ጀምሩ። ሀሳባችሁንም comment section ላይ ማስቀመጣችሁን አትርሱ። ቀጥታ ወደ ቪዲዮ እናልፋለን። አንደኛ፣ ሄተር ማክዶናልድ ትባላለች። የ53 ዓመት ዝነኛ አሜሪካዊት ኮሜዲያንና ተዋናይት ናት። February 2022 ላይ በአሜሪካ አሪዞና ውስጥ የኮሜዲ ስራዋ በማቅረብ ላይ ነበረች። አዳራሽ ውስጥ የነበሩ ተመልካቾች በቀልዶቿ እየተዝናኑ በሳቃቸው እያጀቧት ዘለግ ያለ ቆይታን እያደረጉ ነው። ከቆይታዎቹ በኋላ በቀልዶቿ መካከል የጌታችን ኢየሱስ ክርስቶስን ስም አንስታ አሹፋና ቀልዳ ተመልካቾቿን ለማሳቅ ትሞክራለች። ይህን በተናገረች ደቂቃም ሳይሞላት በቪዲዮው ላይ የምትመለከቱት ነገር ተፈጠረ። በአዳራሽ ውስጥ የነበሩ ተመልካቾች በኮሜዲያኗ መውደቅ የ show አካል መስሏቸው ስትወድቅ እንደ ትርኢት ሲመለከቷት ነበር። ሁለተኛ፣ በ June 2022 ዝነኛው አሜሪካዊ ራፐር ኬንድሪክ ላማር በነበረው የዘፈን ኮንሰርት ላይ ብዙዎችን ያስደነገጠው አለባበስን ለብሶ ወደ መድረክ ብቅ አለ። አይሁዶች በጭካኔ በኢየሱስ ክርስቶስ ጭንቅላት ላይ አድርገውት የነበረውን የእሾህ አክሊል አምሳያ ራሱ ላይ አድርጎ በክርስቶስ ስቃይ ላይ ሲያላግጥ ታየ። ሶስተኛ፣ ኤክስኤክስ ቴንታሲዮን በመባል የሚታወቀው ዝነኛ እና ወጣቱ ራፐር በ2017 በሰጠው ቃለ መጠይቅ ላይ እንዲህ ሲል ተደምጦ ነበር። ከዓመት በኋላ እነዚህ ሁሉ ሰዎች እኔን ማምለክ ይጀምራሉ፣ ካልሞትኩ ማለት ነው። እስከዛ እንደማልሞት ተስፋ እናድርግ። ይህን ንግግር ከተናገረ ከዓመት በኋላ በምስሉ ላይ እንደምትመለከቱት መኪና ውስጥ በጥይት ተመቶ በ20 ዓመቱ ከዚች ዓለም በሞት ተለይተዋል። አራተኛ፣ የ28 ዓመቱ የ social media influencer እና professional ቦክሰኛ የሆነው ሎጋን ፖል በአንድ ወቅት በነበረው የ podcast show ላይ ኢየሱስ ክርስቶስ ላይ ያልተገቡ የብልግና ቃላትን ተጠቅሞ የነበረበትን ጥላቻ በስድብ ገልጾ ነበር።
When you mock people's religions.
በቀጣዩም ሳምንታት የሕይወቱን ከባድ ጊዜ እንዳሳለፈም ይናገራል። አምስተኛ፣ ማይክል ቢስፒንግ ይባላል። ታዋቂው ቦክሰኛና martial art ባለሙያ ነው። በአንድ ወቅት አንድ አይኑን ያሳጣው ድርጊት ፈጸመ። ከቦክስ ግጥሚያው በፊት ከተጋጣሚው ጋር በነበረው ንትርክ ይህንን ተናግሮ ነበር። ከግጥሚያው በኋላ አንድ አይኑን ሊያጣም ችሏል። ስድስተኛ፣ ካማላ ሃሪስ። የቀድሞ የአሜሪካ የዲሞክራቶች ምክትል ፕሬዝዳንት የነበረችው ካማላ ሃሪስ ከዶናልድ ትራምፕ ጋር ፓርቲዋን ወክላ ትወዳደር ነበር። በምረጡኝ ቅስቀሳ ወቅት ለደጋፊዎቿ እየተናገረች ሳለ ከተሰብሳቢዎቹ መካከል እነዚህን በምስሉ ላይ የምትመለከቷቸው ሁለት ክርስቲያን ወጣቶች በየተራ ድምፃቸውን ከፍ አድርገው ክርስቶስ ንጉሥ ነው፣ ኢየሱስ ጌታ ነው ብለው ተናገሩ። ካሚላ ንግግሩን ቆም አድርጋ አንተ ሰው የተሳሳተ ቦታ ላይ ነው የተገኘኸው አለች። ይህን ስትናገር ደጋፊዎቿ በጩኸት በማውኳካት ንግግሯን መደገፋቸውን ገለጹ። አሁንም ካሚላ ንግግሯን ቀጥላ መንገድ ላይ ወጥተህ ይህን ለትንሾች ብትናገር ነው ሚሻለው ብላ መለሰች። ካማላ ሃሪስ ክርስቶስን ንቆ፣ ስልጣን ሰጪውን ንቆ፣ ነገስታትን የሚያነግሰውን ነገስታትን የሚያፈልሰውን ንቆ ስልጣን እንደማይገኝ እርሷም ደጋፊዎቿም እንዲረዱ እግዚአብሔርን በሚያመልከው ትራምፕ እና ፓርቲው ተሸንፈው ስልጣናቸው አጥተዋል። በዓለም ላይ ያሉ ታዋቂና ዝነኛ ሰዎች በጌታችን በኢየሱስ ክርስቶስ ላይ ሲቀልዱና ሲያላግጡ የደረሰባቸው አስደንጋጭና አሳዛኝ ነገሮች የማስመለክታችሁ ይሆናል። ቪዲዮውን እስከ መጨረሻ ድረስ ከተመለከታችሁት ለሕይወታችሁ የምትጠቀሙበትም ብዙ ትምህርቶችን እንደምታገኙበት እርግጠኛ ነኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ቪዲዮውን like አድርጋችሁ ጀምሩ። ሀሳባችሁንም comment section ላይ ማስቀመጣችሁን አትርሱ። ቀጥታ ወደ ቪዲዮ እናልፋለን። አንደኛ፣ ሄተር ማክዶናልድ ትባላለች። የ53 ዓመት ዝነኛ አሜሪካዊት ኮሜዲያንና ተዋናይት ናት። February 2022 ላይ በአሜሪካ አሪዞና ውስጥ የኮሜዲ ስራዋ በማቅረብ ላይ ነበረች። አዳራሽ ውስጥ የነበሩ ተመልካቾች በቀልዶቿ እየተዝናኑ በሳቃቸው እያጀቧት ዘለግ ያለ ቆይታን እያደረጉ ነው። ከቆይታዎቹ በኋላ በቀልዶቿ መካከል የጌታችን ኢየሱስ ክርስቶስን ስም አንስታ አሹፋና ቀልዳ ተመልካቾቿን ለማሳቅ ትሞክራለች። ይህን በተናገረች ደቂቃም ሳይሞላት በቪዲዮው ላይ የምትመለከቱት ነገር ተፈጠረ። በአዳራሽ ውስጥ የነበሩ ተመልካቾች በኮሜዲያኗ መውደቅ የ show አካል መስሏቸው ስትወድቅ እንደ ትርኢት ሲመለከቷት ነበር። ሁለተኛ፣ በ June 2022 ዝነኛው አሜሪካዊ ራፐር ኬንድሪክ ላማር በነበረው የዘፈን ኮንሰርት ላይ ብዙዎችን ያስደነገጠው አለባበስን ለብሶ ወደ መድረክ ብቅ አለ። አይሁዶች በጭካኔ በኢየሱስ ክርስቶስ ጭንቅላት ላይ አድርገውት የነበረውን የእሾህ አክሊል አምሳያ ራሱ ላይ አድርጎ በክርስቶስ ስቃይ ላይ ሲያላግጥ ታየ። ሶስተኛ፣ ኤክስኤክስ ቴንታሲዮን በመባል የሚታወቀው ዝነኛ እና ወጣቱ ራፐር በ2017 በሰጠው ቃለ መጠይቅ ላይ እንዲህ ሲል ተደምጦ ነበር። ከዓመት በኋላ እነዚህ ሁሉ ሰዎች እኔን ማምለክ ይጀምራሉ፣ ካልሞትኩ ማለት ነው። እስከዛ እንደማልሞት ተስፋ እናድርግ። ይህን ንግግር ከተናገረ ከዓመት በኋላ በምስሉ ላይ እንደምትመለከቱት መኪና ውስጥ በጥይት ተመትቶ በ20 ዓመቱ ከዚች ዓለም በሞት ተለይተዋል። አራተኛ፣ የ28 ዓመቱ የ social media influencer እና professional ቦክሰኛ የሆነው ሎጋን ፖል በአንድ ወቅት በነበረው የ podcast show ላይ ኢየሱስ ክርስቶስ ላይ ያልተገቡ የብልግና ቃላትን ተጠቅሞ የነበረበትን ጥላቻ በስድብ ገልጾ ነበር። በቀጣዩም ሳምንታት የሕይወቱን ከባድ ጊዜ እንዳሳለፈም ይናገራል። ስድስተኛ፣ ካማላ ሃሪስ። የቀድሞ የአሜሪካ የዲሞክራቶች ምክትል ፕሬዝዳንት የነበረችው ካማላ ሃሪስ ከዶናልድ ትራምፕ ጋር ፓርቲዋን ወክላ ትወዳደር ነበር። በምረጡኝ ቅስቀሳ ወቅት ለደጋፊዎቿ እየተናገረች ሳለ ስልጣን ሰጪውን ንቆ ነገስታትን የሚያነግሰውን፣ ነገስታትን የሚያፈልሰውን ንቆ ስልጣን እንደማይገኝ እርሷም ደጋፊዎቿም እንዲረዱ እግዚአብሔርን በሚያመልከው ትራምፕ እና ፓርቲው ተሸንፈው ስልጣናቸው አጥተዋል።